ጤና ይስጥልን፣ እንደምናመሻችሁ። ይህ የኢትዮጵያ ቴሌቪዥን ነው። የምሽቱን የስፖርት ዜናዎች እነሆ። አንዱ አለቡታ ነኝ። የ2022 ውድድር ዘመን የሞናኮ ዳይመንድ ሊግ ዛሬ ምሽት ይደረጋል። በውድድሩም ኢትዮጵያውያን አትሌቶች ይሳተፋሉ። በሴቶች 1500 ሜትር 22 ነጥቦችን በመሰብሰብ አንደኛ ስፍራ ላይ የምትገኘው ሂሩት መሸሻና በ16 ነጥቦች ሁለተኛ ደረጃ ላይ የተቀመጠችው አክሱማዊት እምባዬ በርቀቱ ተካፋይ የሚሆኑ ኢትዮጵያውያን አትሌቶች ናቸው። ኬንያዊቷ ፌዝ ኪፕዬጎንም ደግሞ ለኢትዮጵያውያን ዋነኛ ተፎካካሪ እንደምትሆን የተገመተው። በወንዶች 3000 ሜትር በሪሁ አረጋዊና ጥላሁን ኃይሌ የአሸናፊነት ቅድመ ግምት የተሰጣቸው ኢትዮጵያውያን አትሌቶች ናቸው። ኬንያዊው ጃኮብ ክሮፕ፣ ደቡብ ሱዳናዊው ዶሚኒክ ሎኬኒዮም እና አሜሪካዊ ፖል ቼሊሞ ብርቱ ተፎካካሪ እንደሚሆኑ ይጠበቃል። በሌላ በኩል በ18ኛው የዓለም አትሌቲክስ ሻምፒዮና የብር ሜዳሊያ ተሸላሚዋ ወርቅውሃ ጌታቸውና ዘርፌ ወንድማገኝ በዛሬ ምሽቱ የሞናኮ ዳይመንድ ሊግ በ3000 ሜትር መሰናክል ለድል የሚጠበቁ ኢትዮጵያውያን አትሌቶች ናቸው። የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር በኢትዮጵያ እግር ኳስ ፌዴሬሽን ተፈጽመዋል ያላቸውን የአሰራር ግድፈቶች አስመልክቶ ጋዜጣዊ መግለጫ ሰጥቷል። የኢትዮጵያ እግር ኳስ ፌዴሬሽንም በመግለጫው በተነሱ ጉዳዮች ላይ ምላሽ ሰጥቷል። ዮሴፍ ሹም እየተመልክቷቸዋል።
የፕሪምየር ሊጉ አክሲዮን ማህበር ሐምሌ 21 ባደረጉት መደበኛ ስብሰባ ሕዝብ ሊያውቃቸው መፍትሄም ሊበጅላቸው ይገባል በሚል ለይቻለሁ ያላቸውን ጉዳዮች አስመልክቶ ትላንት ለመገናኛ ብዙኃን መግለጫ ሰጥቷል። መግለጫውን የሰጡት የማህበሩ የቦርድ ሰብሳቢ መቶ አለቃ ፈቃደ ማሞም የፌዴሬሽኑን የህንፃ ግዢ ቀዳሚ አድርገዋል። ከ4 ዓመታት በፊት በ95 ሚሊዮን ብር የተገዛው ይህ ህንፃ እስካሁን ወደ ኢትዮጵያ እግር ኳስ ፌዴሬሽን ባለቤትነት እንዳልዞረም ገልጸዋል።
ህንፃው ከተገዛ እስከ ዛሬዋ ዕለት ድረስ ህንፃው በኢትዮጵያ ፉትቦል ፌዴሬሽን ስም አልተዛወረም። ስለዚህ ጥያቄው የባለቤትነት ጥያቄው መቼ ነው የሚመለሰው?
በጉዳዩ ላይ ለኢቲቪ ምላሽ የሰጡት የኢትዮጵያ እግር ኳስ ፌዴሬሽን ዋና ጸሐፊ አቶ ባህሩ ጥላሁን ደግሞ ለ77 ዓመታት ያህል ህንፃና ቢሮ ያልነበረውን ተቋም እንዲኖረው አድርገናል። ህንፃው ወደ ተቋሙ ይዞታነት እንዲቀየርም ከኛ የሚጠበቀውን ሁሉ አድርገናል ብለዋል።
ስም ለማዞር ወደ ኢትዮጵያ እግር ኳስ ፌዴሬሽን ለማምጣት ሲኬድ ወደ 5.6 ሚሊዮን ብር የኢትዮጵያ እግር ኳስ ፌዴሬሽን መክፈል ነበረበት። ያንን ክፍያ ፈጸምን። ከ capital gain ጋር ደግሞ ተያይዞ ደግሞ ሻጭ መክፈል ያለበትን እስካሁን አልከፈለም። ይሄ ከህግም አንጻር የመንግስት ማግኘት የሚገባውን ጥቅም ማግኘት መቻል አለበት። ስለዚህ ይሄ ሰው ኢትዮጵያ ውስጥ ያለ ሰው ነው። የኢትዮጵያ እግር ኳስ ፌዴሬሽን concern ብቻ ሳይሆን የመንግስትም concern ነው። ስለዚህ ሁላችንም ይሄንን ነገር ለማስከፈል ነው ጥረት እያደረግን ያለ ነው።
የፕሪሚየር ሊጉ አክሲዮን ማህበር መግለጫ በሁለተኛነት ያነሳው አጀንዳም መስከረም 2011 ከኡምብሮ ጋር የትጥቅ ስምምነት አድርጎ የነበረው የኢትዮጵያ እግር ኳስ ፌዴሬሽን ይህ ስምምነት ሳይጠናቀቅ በመጋቢት ወር ሌላ የተጋነነ ስምምነትን ፈጽሟል የሚል ነው።
12,500 የደጋፊ ማሊያ በ2 ዶላር ከ50 የነበረው አሁን በሁለተኛው ስምምነት ላይ 8 ዶላር ከ50 plus VAT ሆኖ እንዲቀርብና ሂሳቡም የመጀመሪያው replica ማሊያው ከተሸጠ በኋላ ነበር የሚከፈለው። ይህኛው ግን በተረከቡ በ2 ሳምንት ውስጥ ክፍያው እንዲፈጸም የሚል ነው።
ፌዴሬሽኑ ደግሞ ከኡምብሮ ጋር በመጀመሪያ የተደረገው ስምምነት ሀገር ውስጥ ካለ ትጥቅ ሻጭ ጋር ስምምነት በማድረግ ከማሊያ ሽያጭ ገቢ ለማግኘት ለፌዴሬሽኑ የሚያገለግሉ ትጥቆችን ደግሞ በነፃ ማቅረብ ነበር። በውጭ ምንዛሬ እጥረት ምክንያት ይህንን ማድረግ ባለመቻሉም ሌላ ሁለተኛ ስምምነት አስፈልጓል ብሏል።
በዚህ ስራ ላይ ለመግባት የሞከሩ ግለሰቦች የውጭ ምንዛሪን በቀላሉ ማግኘት ስላልተቻለ ሌላ ሁለተኛ ስምምነት ማድረግ እንደ ኢትዮጵያ እግር ኳስ ፌዴሬሽን አስፈላጊ ነበር። እጅግ በጣም አነስተኛ በሆነ ወይም ደግሞ በጣም ባልተጋነነ ዋጋ የኢትዮጵያ እግር ኳስ ፌዴሬሽን ከኦምብሮ ጋር ሌላ ስምምነት አደረገ ማለት ነው። በዛ ስምምነት መሰረት የ replica ማሊያ መሸጥ ቻልን እንደ ኢትዮጵያ እግር ኳስ ፌዴሬሽን፣ ሌሎችንም material ኦችን ለ national team ኡ ማሟላት ተቻለ።
በመግለጫው የተነሳው ሌላኛው ጉዳይ ፌዴሬሽኑ ለበዓል ወደ አሜሪካ ለተጓዙ አንድ የስራ አስፈጻሚ አባሉ ለስራ በሚል ሽፋን የደርሶ መልስ የአውሮፕላን ወጪያቸውን ሸፍኗል የሚል ነው።
ለበዓል አሜሪካን ሀገር እንዲሄዱ ይደረጋል። የተሰጠው ምክንያት ለስራ ጉዳይ ተብሎ በ business class round trip 385,430 ብር ቲኬት ተገዝቶ አሜሪካን ሀገር ደርሰው እንዲመጡ ተደርጓል።
የፌዴሬሽኑ ዋና ጸሐፊ በሰጡት ምላሽ ደግሞ ብሔራዊ ቡድኑ ለአፍሪካ ዋንጫ ማለፉን ተከትሎ ተጨማሪ የገቢ ማሰባሰቢያ ስራዎችን ለመስራት ለሶስት የፌዴሬሽኑ የበላይ ኃላፊዎች እድሉ መምጣቱን ወጪ ለመቀነስ በማሰብም አንድ ሰው ብቻ ወደ ስፍራው እንዲጓዝ መደረጉን ገልጿል።
ሶስታችንም ወደዛ መሄድና ይህን ስራ ለመስራት መሞከር ከፍተኛ ወጪ ሊያስወጣን ስለሚችልና በአጋጣሚ የ marketing ኮሚቴ ሰብሳቢ የሆኑትም በአሜሪካን ሀገር ዘመድ ያላቸው በመሆኑና ተጨማሪ ወጪ ሊያስወጡን ስለማይችሉ እሳቸውን በአውሮፕላን ወጪ ሸፍነን ወደ አሜሪካን ሀገር ልከን እንዲሁም ቤተሰብ ጋር አርፈው ሌላ የሆቴል ወጪ የአበል ወጪ ሳንከፍላቸው ስራውን ሰርተው ተመልሰው መጥተዋል ማለት ነው።
የኢትዮጵያ ፕሪምየር ሊግ አክሲዮን ማህበር በጉዳዮቹ ላይ መግለጫ መስጠት ያስፈለገው መሰል ችግሮች ዳግም እንዳይከሰቱ፣ የተከሰቱትም እርምት እንዲወሰድባቸው ነው ሲል የኢትዮጵያ እግር ኳስ ፌዴሬሽን በበኩሉም የፌዴሬሽኑ የፕሬዝዳንትና የስራ አስፈጻሚዎች ምርጫ በተረጋጋ ሁኔታ እንዲከናወንና ለኢትዮጵያ እግር ኳስ የሚጠቅም ተወዳዳሪ እንዲመጣ ካላስፈላጊ ውዝግቦች ይልቅ ሁሉም የራሱን ገንቢ ሚና እንዲጫወት ጠይቋል።
ኢትዮጵያ የአፍሪካ እግር ኳስ ኮንፌዴሬሽን እንዲመሰረት ትልቁን ሚና ተወጥታለች። ለዚህ ደግሞ የኢትዮጵያ እግር ኳስ ፌዴሬሽን የአንበሳውን ድርሻ ይወስዳል። እግር ኳስ ፌዴሬሽኑን የሚመሩት አካላት ምርጫ በየ4 ዓመቱ ሲደረግን ከቅርብ ጊዜያት ወዲህ ውዝግቦች እየበዙ ነው። ደግነት መኩሪያ ተጨማሪ አለው።
የኢትዮጵያ እግር ኳስ ፌዴሬሽን በ1943 ከተመሰረተ በኋላ በብዙ ፈተናዎች አልፎ ኢትዮጵያ የፊፋ አባል እንድትሆን እንዲሁም የአፍሪካ እግር ኳስ ኮንፌዴሬሽን ካፍ እንዲመሰረት ትልቁን ሚና ተወጥቷል። ኢትዮጵያ እንደ ሀገርም በእግር ኳስ ፌዴሬሽኗ በኩል አህጉራዊ ውድድሩ የአፍሪካ ዋንጫም እንዲጀመር ትልቁን ሚና ተወጥታለች። በፈርቀዳጁ ሰው በክቡር ይድነቃቸው ተሰማ አማካኝነትም ኢትዮጵያ በአፍሪካ ብሎም በፊፋ አፍሪካውያን ተሰሚነትና ቦታ እንዲኖራቸውም ተደርጓል። ለ15 ዓመታት ያህል የአፍሪካ እግር ኳስ ኮንፌዴሬሽን ካፍን፣ ለ23 ዓመታት ያህል ደግሞ የኢትዮጵያ እግር ኳስ ፌዴሬሽንን የመሩት ክቡር ይድነቃቸው ተሰማን ጨምሮ ሌሎችም የሀገሪቱን እግር ኳስ በበላይነት የሚመራውን የኢትዮጵያን እግር ኳስ ፌዴሬሽን በፕሬዝዳንትነት መርተውታል። ከፈርቀዳጁ ሰው ክቡር ይድነቃቸው ተሰማ እስከ አቶ ኢሳያስ ጅራ ግለሰቦች የኢትዮጵያን እግር ኳስ በመምራትም የራሳቸውን አሻራ አሳልፈዋል። ታዲያ በየ4 ዓመቱ የሀገሪቱን እግር ኳስ ለመምራት በሚደረገው የፕሬዝዳንትና የስራ አስፈጻሚ አባላት ምርጫ ከቅርብ ጊዜያት ወዲህ ውዝግቦች የተለመዱ ሆነዋል። በ1990ዎቹ መጨረሻ በነበረው የምርጫ ውዝግብ ሀገራችንን ለእገዳ ዳርጓት እግር ኳሱም ወደ ኋላ መጓዙ ይታወሳል። 2010 ላይ የተደረገው የፕሬዝዳንትና ስራ አስፈጻሚ አባላት ምርጫም በብዙ ውዝግብ ታጅቦ 9 ወራትን ዘግይቶም ቢሆን መደረጉ ይታወሳል። አፋር ሰመራ ላይ በተደረገው ምርጫ ከአስመራጭ ኮሚቴዎችና ከተመራጭ እጩዎችና ሌሎችም ውዝግቦች ጋር ተያይዞ ዘግይቶም ቢሆን መደረጉ ይታወሳል። ከወዲሁ እንደተለመደው ውዝግብ የጀመረበት የዘንድሮው የኢትዮጵያ እግር ኳስ ፌዴሬሽን የፕሬዝዳንትና ስራ አስፈጻሚ አባላት ምርጫም ከ18 ቀናት በኋላ በጎንደር ሊደረግ ቀጠሮ ተይዞለታል።
ወደ ውጭ።